ሀንቾ ዛሬ በመከታዋ ደስታ በደስታ ተሰማት። የተምቹ አጎትና አሴር ወደ እርግብ መጋረጃ ሱቅ ሄደው ነበርና አሴር ወይም ጆሮ አንገቷን ሴጥ አደረጋት። እርግብን በተደጋጋሚ ሀና ጋር ልትደርሺ አልፈልግም፣ የሀና የወሰድሽባትን ነገር እንድትመልሺ እፈልጋለሁ ብሎ ሲጣረጋት ከዛም አለችበት ቦታ ላይ ድርቅ ብላ ቀረች። ወይዘሮ ሜላት ደግሞ እንዳጋጣሚ ነበረችና ከተምቹ አጎት ጋራ ቆማ ማውራት ጀመረች። እሱም ደግሞ ስሚ ወይዘሮ ሜላት፣ እቺ እርግብ ተብዬዋ የመጣችው የሰው የሆነን መስቀልና ፎቶግራፍ ይዛ ስለሆነ እኔ ደግሞ ፖሊስ ነኝ። ስለዚህ ወንጀልን መርምሬ ለህግ ነው ማቀርበው። እርግብ የያዘችው የሀና የሆነን ነገር ነውና እንድትመልስ ማድረግ አለብሽ። ያንቺ የጠፋችው ልጅ ሀሴት ፈጽሞ እርግብ አይደለችም ብሎ ሲላት ግራ ተጋባች። እርግብ ደግሞ ከአሴር ጋር ፊት ለፊት ተፋጣ ሀንዬ ከአሴር ጀርባ ነበረችና በጣም ደነገጠች። አሴር አረ ተው እባክህ እንደዚህ አታደርግ፣ ትሞትብሃለች። ይቺ ሌባና አሰዳቢ ናት። ስለዚህ ምንም ልታደርግልን አትችልም፣ ልቀቃት እያለች አለችው። እሱም ደግሞ ተይኝማ ሀኒቾ ዛሬ የፈለገ ይሆናል እንጂ ልኳን ማስገባት አለብኝ ብሎ ወሰነ። በስተ መጨረሻ እንግዲህ እርግብ ነፍስና ስጋዋን መቆጣጠር አቅቷት ፍጥጥ ብላ ቀረች። የሰው ገንዘብ ለካ እንደዚህ ያስቸግራል። የሰው ገንዘብ እንደዚህ ዋጋና መስዋዕትነት ያስከፍላል። የውሃና የሆነን ነገር ወስዳለሁ ብላ ስትል የውሃንዬ መከታ ደግሞ ሁሌ ካጠገቧ እየሆነ ይጠብቃታል። እርግብ እንግዲህ በወይዘሮ ባዩሽ ባክስቷ በኩል የተላከች ሰይጣን ከወይዘሮ ሜላት የሆነን ነገር ወስዳ ወይዘሮ ሜላትንም ከርታ ከሀገር ለመውጣት ያቀደችና ያሰበች ሰው ናት። ግን ይሄ ምኞትና ሀሳቧ ፈጽሞ እንደማይሳካላት ግልጽ ነው። ሰላም ሰላም፣ ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጁና በጉጉት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ሀንዬ እንግዲህ ዛሬ በመከታዋ ጆሮ እርግብን እያሰቃያት ይገኛል ማለት ነው። እርግብ በተደጋጋሚ በጣም ብዙ ነገር እየተፈታተነቻት ነበር ሀንቾን ማለት ነው። ሀንዬ ደግሞ ለአሴር እያንዳንዱ ያለውን ነገር ትነግረዋለች። እሱም ደግሞ ታግሶ ታግሶ በስተመጨረሻ እንግዲህ ሲጥ አድርጓታል። መርማሪ ፖሊሱም ጆሮ ተው ተው እያለ ቢለው እሷን ካሁን በኋላ በምንም አይነት ሁኔታ ሀናን ስትፈታተንያት ባገኝ እገልሻለሁ፣ አሁን ፎቶግራፍና መስቀሉን ታመጫለሽ አታመጭም ብሎ ሲያስፈራራት እሽ እሰጣለሁ ብላለች ማለት ነው። የተምቹም አጎት እንግዲህ ተምቹን ወደ አሜሪካን ሀገር ሊወስደው ቢመጣም ተምቹ ግን ጓደኛዬ ጆሮን ፈጽሜ ትቼ አልሄድም ብሎ እምቢ ብሏል ማለት ነው። እንዲሁም ደግሞ ሀንቾ ላይ የሰራሁት ፋውል እጅግ በጣም ከባድ ስለሆነ ይህንን ነገር ከኔ ውጭ ማንም ሊጋፈጥልኝ አይችልም ብሎ ወስኗል። ጆሮ ደግሞ ተምቹን የሀንቾ የሰራኸውን ፋውል እኔ እዛም ገብቼ እዚህም ገብቼ አስመልስላታለሁ፣ አንተ ግን ይህንን እድል ማስመለጥ የለብህም ለአንተ ብሎ መጥቶ ብሎ ሲለው በፍጹም የፈለገ ይሆናል እንጂ እኔ አንተን ጓደኛዬን ትቼ የትም ሀገር ንቅንቅ አልልም ብሎ ወሰነ። ሀንቾ ከሰላምዬ ጋር ትምህርቷን ደስ በሚል ሁኔታ ጀምራለች። የሀንቾ አባትም አቶ አሸብር ለሀና በማያስታውቅ መልኩ እንዲሁም በማትጠረጥር መልኩ የእርግብን ፎቶ በቴሌግራምም ሆነ በምንም ወደ ተምቾ እንድትልክ አደረጋት። እሷም አባዬ ይሄ ነገር ቢቀርብህሳ እኛ በቃ የሚያምርብን እንደዚሁ ሆነን ስንኖር ነው፣ ይሄን ነገር ቶ እያለች ስትለምነው እሱም ደግሞ እሺ ሀንዬ ችግር የለውም አንቺ ትምህርትሽን ተማሪ፣ እኔ ደግሞ አሁን በጣም ጤነኛ ስለሆንኩ እየወጣሁኝ እየሰራሁ የምንበላው የምንኖርበት ያስፈልገናልና ምንም ነገር አታስቢ፣ እኔ አንቺ አባት ጠንካራ ነኝ፣ አንቺ እኮ አንድ ቀንም ጊዜሽን ሳታርፊ፣ አንድ ቀንም ድካምሽን ሳታጣጥሚ እዛ ሰው ቤት ሰርተሽ፣ እኔ ሐኪም ቤት አለሁበት መተሽ፣ እዚህ እንደገና ሰርተሽ አንድ ቀን ሳታርፊ ልጅነትሽን ሁሉ በድካም አሳልፈሸዋል አላት አሸብር። እንዲ አባዬ፣ እኔ ታዲያ ለማንም እኮ አልደከምኩ፣ ለአንተ ለመወድህ አባቴ ነው። እውነቱን ለመናገር አባቴ መስቀልና ፎቶ በመጥፋቱ እኔ ምንም አልመሰለኝ። እንደውም እንኳን ጠፋ። አንዳንዴ ያንን ፎቶና መስቀል ስታሳየኝ የወለዱ ቤተሰቦችን ባገኛቸው አባቴን ምን ላደርገው ነው እያልኩ አስብ ነበር። አሁን ስለጠፋ እጅግ በጣም ደስ ብሎኛል። ምንም አታስብ፣ እኔ ያንተ ልጅ ብቻና ብቻ ነኝ፣ አንተም ደግሞ የኔ አባት ብቻና ብቻ ነህ ብላ እጉልበቱ ላይ ድፍት አለች። የሀንቾ አባትም እንግዲህ እቅፍ አረጋትና አይዞሽ ልጄ፣ መቼም ቢሆን አንለያይም፣ መወለድ ቋንቋ ነው ብለው አሉ ማለት ነው። እና ሀና ለአባቷ ብዙ ነገር አድርጋለች። ሰው ቤት እየሰራች ሰው ቤት መስራቷን ሳትናገር ብዙ ፈተናዎችንና መከራዎችን ይዛ ተጋፍጣ ለብቻው አሳልፋለች። አባቷ ግን አሁን ከተሻላቸው በኋላ ማንም አይችለኝም፣ ድሮ የማታውቂውን አሸብር አሁን አሳይሻለሁ እያሉ እንግዲህ ጠላቶቿን እየመዘዙላት ይገኛሉ። ሰላምዬ ከእርግብ ጋር ተጣላች፣ ተደባደበች። እሱም ምንድን ነው በሀና የተነሳ ምናሴ በአጋጣሚ እማዬ እኮ ለዚህ ለቤት ስራ ብቻዋን እየደከመች ነው፣ ሀናን ይቅር ብለሽ መልሻት ብያት ነበረ። ሀንቾ ደግሞ ብትመለስ ምንም ችግር የለው፣ እማዬ እንድታርፍ እፈልጋለሁ አለ። ከዛ ሰላምዬም ደግሞ አሀ ለካ ትናንትና ሀንቾ እግር ላይ ተደፍታ ይቅርታ ያለችው አንተ ለምንሃት ነው እንዴ አለች። እንዴ ማለት ሰላምዬ ብሎ ሲል እርግብ ደግሞ ደነገጠችና እንዴት ሊሆን ይችላል? እንዴት አንዲት ተራ ገረድ ላይ ለክብሯ አትጨነቅም እንዴ? እናቴ ምን ሆናለች? ምንም ቢሆን እንዴት እሷ ላይ ተደፍታ ይቅርታ ትላለች? ብላ አለች። እንግዲህ የእርግብ ትንሽነቷን እዚህ ጋ ላይ ማረጋገጥ አለብን። የሰው ልጅ በጥፋቱ ይቅር ቢል ምንም ችግር የለውም። ወይዘሮ ሜላት ደግሞ ሀናን አንዴ ብቻም ሳይሆን በተደጋጋሚ በድላታለች። ልጇ መሆኗን መጠርጠር ሲገባት ሀና ላይ ብዙ የማይባሉ ስድቦችን፣ ብዙ የማይባሉ ነገሮችን ብላለች ማለት ነው። አባቷ ሲታመሙ ለራሱ እንደዚህ የሂሳቡን ነገር በሌላ በኩል ማጣራት እየቻለች ግን ብሩን ሀና አምታ ሂሳብ አሳስታ ወሰደች የሚል ግምት አድሮባት ብዙ ነገር ብላታለች። በመካከል ላይ የሰላምዬ አባት መስፍን መጥቶ ሂሳቡን ባይሸፍነው ኖሮ የሀና አባት ተዛ ሕክምና ላይ ይቋረጥባቸው ነበረ ማለት ነው። እና ስለዚህ ይቅር ብትላት ለሀንቾ ይገባታል። ሀንዬ ደግሞ ምንም አልተቀየምኩም እትዬ፣ እኔና እርስዎ ብዙ ነገር አሳልፈናል፣ እርስዎ ብዙ መልካም ነገር ውለውልኛል እያለች ነው ያመሰገነችው ማለት ነው። ሌላው ቢሆን እውነት ለመናገር አባቱ ህመም ላይ ሆኖ አሳክምላችኋለሁ ብሎ ቃል ገብቶ ያንን ነገር ሲያቋርጥ ስሜቱ ከባድ ነው። እና ሀና አሁን ላይ ደግሞ የምላሴና የሰላምዬ እህትና ወንድም ፍቅር ስለሚበልጥባት እንዲሁም ደግሞ የሰላምዬ አባት መስፍኔ ለሀንቾ ያለው ቦታ እጅግ በጣም ይለያል። ምንም ቢሆን ምንም በቃ እስከ መጨረሻም ድረስም ቢሆን እኔ ልጄ አንቺ መሆንሽን ውስጤ ነግሮኛል። ስሜቴ ለእርግብ ምንም አይነት አመለካከት የለኝም። ከሀገር ከመጣሁና ካየሁሽ ጀምሮ ሀና ላይ ያለኝ አመለካከት እጅግ በጣም ይለያል ብሏል ማለት ነው። እና እንግዲህ ሀንቾም ደግሞ በአያቷ በኩል ሀሴት መሆኗ ተረጋግጣለች። በሰላምዬም በኩል እንደዛው፣ በመስፍንም በኩል እንደዛው እና ሜላት ላይ ያለ ጥርጣሬ እጅግ በጣም ከባድ ነው። ባዩሽ ደግሞ እንግዲህ የእርግብ ሱቅ መከፈትን ስትሰማ ምን አይነት እርምጃ ትወስድ ይመስላችኋል? ሱቁን እንግዲህ በቅናሽ ዋጋም ቢሆን ሽጣ ባዩሽ አላየሁም እንደምትል እርግጥ ነው። ወይዘሮ ሜላት ደግሞ እርግብ ሀሴት ልጄ ናት ብላ እንግዲህ ደፋ ቀና እያለች ትገኛለች። በስተ መጨረሻ ጠላቶቿ እርግብና ባዩሽ መሆኑን ስታቅ፣ በተለይ ባዩሽ አብሮ አደግ ጓደኛዋ ካጠገቧ ሁና እያስመሰለች፣ ካጠገቧ ሁና እርግብ ስህተት ስትሰራ፣ ለምሳሌ የአቮካዶ ጁስ ስትጠጣ እንዲያስመልሳት መድኃኒት ገዝታ መታ ያደረገችው ነገር ባዩሽ በጣም የሚገርምና የሚደንቅ ነገር ነው። ይህንን እያደረገች ከጀርባዋ እያስመሰለችባት መጨረሻ ላይ የዚህ ሁላ ሴራ ባዩሽ መሆኗን ስታቅ ምን አይነት ስሜት ይሰማታል? እኔ በጣም ነው የጓጓሁት እውነት ለመናገር የባዩሽና የሜላትን መጨረሻ። ምክንያቱም መስፍኔና የሜላት እናት ተጠንቀቂ፣ ይቺ ባዩሽ የምትባል ሰው እጅግ በጣም ከባድና አስመሳይ ሰው ናት እያሉ ነበረ ማለት ነው። እና ውድ የስኬት ሚዲያ ቤተሰቦች፣ እርግብ እንግዲህ በቀጣዩ part በፖሊስ ቁጥጥር ስር እንደምትሆን ግልጽ ነው። ባዩሽ ደግሞ ውርደቷ ይጋለጣል። ሀንዬ ከውድ ቤተሰቦቿ ጋር ያለምንም ስቃይና መከራ የነሱ ልጆች መሆኑ የሚታወቅበት ጊዜ ይሆናል ማለት ነው። ውድ ቤተሰብ like፣ subscribe እያደረጋችሁ አበረታቱን። ሰላም አሌይኩም ወረህመቱላሂ ወበረካቱ።